እግዚአብሔር ይመስገን። ዛሬ እመቤታችን ጋር ነው ያለሁት። እመቤታችን አሳርፊኝ ማርያም የቅዱስ አማኑኤል የቅዱስ መድኃኔዓለም እናት ጋር ነው ያለሁት። እግዚአብሔር ይመስገን። እስኪ ስለ አሳርፊኝ ማርያም ንገሪኝ ያላችሁን በሙሉ ማርያም እስኪ በሉ፣ አሳርፊኝ ማርያም እስኪ በሉ፣ አሳርፊኝ ማርያም ታሳርፋችሁ፣ ታሳርፋችሁ። ከሰማዕቱ ቅዱስ ጊዮርጊስ ቤተክርስቲያን ስመለስ፣ በርሜል ጊዮርጊስ ደርሼ ስመለስ እጅግ በርካታ ነገሮችን ነው ያሳየችኝ። እጅግ በርካታ ፈተና፣ ውጊያው ካቅም በላይ ነው። ግን እግዚአብሔር ይመስገን ያደረገችልኝ አንዷን ምስክርነት ልስጣችሁ። በጣም በሰፊው እንግዲህ ሌሎች ሚዲያዎች ጠርተውኛል። ምስክርነቱን በሰፊው ነው የምናገረው። ግን ከተደረገልኝ አንዱ መድኃኒት ምናልባት ያው ብዙ ሰዎች እኔን ከመቤቴ ለማስራቅ ብዙ ዋጋ ተከፍሏል። ዋጋው ከከፈሉት አንዱ ደግሞ እኔና እመቤቴ እንድንራራቅ፣ የእመቤቴን ስም እንዳልጠራ፣ ከአንደበቴ እንድጠፋ ብዙ ነገር ነው ያደረጉኝ። ይኸው ፊቷ ነው የምነግራችሁ። ምስክሯም እሷ ናት። ግልጽም የነገረችኝም ያሳየችኝም እሷ ነች። ሰማዕቱ ቅዱስ ጊዮርጊስ በርሜል ጊዮርጊስ ደርሼ ስመጣ ነው ሁሉንም የተረዳሁት። ያስረዳችኝም በአይኔም ያሳየችኝ የእመቤቴን ስም እንዳልጠራ፣ ምስክርነት እንዳልጠራ፣ ቤቷን ዞር ብዬ እንዳላይ፣ በምንም አይነት ነገር እመቤቴን ብቻ የስድብ ቃልና ሃይማኖት እንድቀይር ነበረ በጣም ብዙ መተት የተደረገው። ግን ውጊያውን እራሷ እመቤቴ ከቅዱስ ሚካኤል ከቅዱስ ገብርኤል ጋር ከአንድያ ልጇ ከመድኃኔዓለም ከቅዱስ አማኑኤል ጋር ሆና ነገሮችን ሁሉ ተዋግታልኝ ይኸው ዛሬም ቆሜያለሁ። እናንተም በጸሎት አስቡኝ። እውነቴን ነው የምነግራችሁ። በተለይ መልካ ኤዶምን ልደግም ስል ከአፌ ላይ ወዘናው ምንም በፊት በጣም ነበር ደስ የሚለኝ። መልካ ኤዶምን ስደግም ደስ ይለኝ ነበር። የእመቤቴ ምስክርነት ራሱ በየቀኑ እየተነገረው እረሳዋለሁ። በፍጹም ምስክርነት ያው ታውቃላችሁ አቆሜያለሁ። የሆነ ሰዓት ላይ ሳላስበው አቆምኩት። በቃ ምክንያቱም ግን አላቅም። አሁን ግን ምክንያቱም ስለገባኝ በጸሎት እናንተ ማግዙኝ። እንደው የእመቤቴ ፍቅር ከሁላችንም ጋር ይሁን። በጸሎት ንገሪልኝ፣ አስቢኝ ያላችሁኝ በሙሉ ይሄው እመቤቴ ታስባችሁ። የዘርዓ ያዕቆብ እመቤቴ ዋሻዋ ንግስት፣ ለአባ ኤፍሬም ለአባ ሕርያቆስ የተለመነች እመቤቴ ለሁላችሁም ትለመን፣ ለሁላችሁም ትድረስ። ለእኔ እንደደረሰች፣ ለእኔ መከታ፣ ለእኔ ከለላ፣ ለእኔ ሁለ ነገር እንደሆነች ለእናንተም ትድረስላችሁ እመቤቴ ማርያም። የጻድቃኔዋ የኩኬለሿ የግሸኗ እመቤቴ ማርያም አሳርፊኝ። በስውር ገብታ የምታሳርፍ እናቴ ስውሯ ጽላት ስውሯ ማርያም ምስጋና ይድረሳት። አመስግኑልኝ እመቤቴን፣ እልል ብላችሁ አመስግኑልኝ። መዓዛዬ እላታለሁ። መዓዛዬ፣ ሽቶዬ፣ ገበናዬ፣ ሚስጥሬ ነች፣ ለእኔ ሁለ ነገሬ ነችና እመብርሃን አሁንም የተደበቀውን ሁሉ ታውጣው በግልጽ። እንግዲህ ቀጣይ ቪዲዮ ሁሉንም ነገር እንግዲህ እመቤቴ የጀመረችው አለ። እኔም ደግሞ ለምስክርነት እበቃለሁ፣ ደግሞም ታበቃኛለች። ማን እንዴት ወዴት የሚለውን በግልጽ በአደባባይ ሁሉም ሚስጥር ይወጣል። እስከዛው ድረስ እናንተም በጸሎት አስቡኝ። እግዚአብሔር ይመስገን። እንግዲህ ይህች ናት አሳርፊኝ ማርያም ማለት እሷ ናት። እንግዲህ ይኸው ያረፈችበት ቦታ እመቤቴ ለአባ ሕርያቆስ የተለመነች እመቤቴ ለሁላችንም ትለመን። አሳርፊኝ ማርያም ያረፈችበት ቦታ ነው። እዚህ ጋር ደግሞ አባ ሕርያቆስ የተቀመጡበት ነው። በጣም እልፍ አላፋት የከበቧት የጠበቁባት ቦታ፣ ጻድቃን ሰማዕታት እንዲሁም ስውራን አባቶች ያሉበት ቦታ ድንቅ ቦታ ነው። ሁላችሁም መምጣት። የቅዱስ አማኑኤል እናት፣ የመሐሪው አማኑኤል እናት፣ መሐሪው አማኑኤል ልጇን ወዳጇን ከኢየሩሳሌም ወደ ግብፅ ከግብፅ ወደ ኢትዮጵያ መጥታ ያረፈችበት ቦታ ነው። እረፍት ሰላም ያለበት፣ እጅግ በርካታ ቅዱሳን አባቶች ያሉበት፣ እልፍ አላፋት መልአክ የተጠበቁበት፣ በርካታ ጸበል የፈለቀበት የቅዱስ አማኑኤል የሚገርመው ከመንበሩ ስር የሚፈልቀው ጸበል የእመቤታችን የእሷ ጸበል እጅግ በርካታ ጸበልም አለው። መታችሁ ተባረኩበት። እሁድ ሁልጊዜ ጉዞ አለ። ገዳሙ ጉዞ አዘጋጅቷል። በገዳሙ እየመጣችሁ ተባረኩ። እንዲሁም ደግሞ እኔም ጋር ጸበልና የቅቤ እምነቷን መታችሁ መውሰድ ትችላላችሁ። ቤቴ ያው ሀያት መሪ 40 በ60 ብሎክ 3 ነው። እየመጣችሁ የእሷን እምነት ብትችሉ ብትችሉ መታችሁ ተባረኩበት። ብትችሉ መታችሁ ተባረኩ። ካልቻላችሁ ደግሞ ጸበልና እምነቷን ቅቤ እምነቷን እጃችሁን በደንብ እየተቀባችሁ፣ እግራችሁን እየተቀባችሁ፣ ይቺ ግንባራችሁን አይናችሁን በደንብ እየተቀባችሁ እመቤቴ ከታሰርነው ፍቺን በሏት። የምታሳርፍ የምትፈታ እናት ናት። እንቆቅልሻችንን የምትፈታ፣ ሰንሰለታችንን የምትበጣጥስ እናት አለችን። እናታችን ወላዲት አምላክ የቅዱስን አማኑኤል እናትን አመስግኗት። ዛሬ ቅዱስ አማኑኤል ነው። እናትና ልጅ ምስጋና ይድረሳቸው። አሳርፊኝ ማርያም። የእመቤታችን ከዚህ ወረድ ስትሉ አጼ ዋሻ ይባላል እና አጼ ዋሻን በድጋሚ እንደዚሁ አሳያችኋለሁ። በሌላ ቀን መጥቼ ነው የማሳያችሁ። ከአሁን በፊት ያው ያያችሁት አይታችሁታል። አጼ ዋሻ 6 ወር የተቀመጠችበት ነው። እመቤታችን ልጇ ወዳጇን አንድያ ልጇን መድኃኔዓለም ኢየሱስ ክርስቶስን ይዛ 6 ወር ነበር የተቀመጠችው። በዛ በአጼ ዋሻ ቦታ ውስጥ ግን ጫማዋ፣ የወርቅ ጫማዋ፣ እንዝርቷ፣ ወንበሯ፣ ድንኳኗ፣ እጅግ በርካታ ቅርሶቿ አሉ። የራሷ ስትጠቀምበት የነበረችው ማለት ነው። የመጀመሪያ ግን ያረፈችው እዚህ ቦታ ነው። እዚህ ቦታ አርፋ ከዛ በኋላ እዚህ ብርድ ውርጭ ሲሆን ወደ ዋሻ ገባች። እጅግ ድንቅ ቦታ ነው። ኑና እናንተም አማክሯ።